ቆም ብለህ አስተንትን። አትዘን። አንተ ድሃ ከሆንክ ካንተ የባሰ በዕዳ የተዘፈቀ ሰው አለ። አንተ መጓጓዣ ከሌለህ እግሮቹን ያጣ ሰው አለ። አንተ አልፎ አልፎ የሚያምህ ከሆነ ለበርካታ ዓመታት የአልጋ ቁራኛ ሆነው የተቀመጡ ሰዎች አሉ። አንተ አንድ ልጅ ከሞተብህ ልጆቻቸውን ሁሉ በሞት የተነጠቁ ወላጆች አሉ። አትዘን። አንተ በአላህ፣ በመልእክተኞቹ፣ በመላኢኮቹ፣ በቀደር፣ በጥሩና በመጥፎ የምታምን ሰው ነህ። አንተ ከሀብቶች ሁሉ የበላይ የሆነውን እስላምን የተጎናጸፍክ ሲሆን ሌሎች ግን አላህን ክደዋል፣ መልእክተኞቹን ንቀዋል፣ በመጽሐፉ ላይ ልዩነት ፈጥረዋል፣ መጪውን ዓለም ክደዋል፣ በመለኮታዊ ትዕዛዝ ላይ አምፀዋል። አትዘን። ሐዘን ነፍስና ልብን ይረብሻል፣ እንቅልፍን ያሳጣል። ወጣቱ ችግር ሲገጥመው ጭንቀት ጥበቱ ብዙ ነው። ከአላህ ግን ከጌታው ዘንድ መውጫ አለ ሰፊ መንገድ። እሱ ግን መቼውንም ያሳልፈኛል አይልም። ስሜትን መቆጣጠር። ስሜቶች በሁለት ምክንያቶች ይቀሰቀሳሉ፣ በደስታና በጥልቅ ሐዘን። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ሁለት ሞኝና ደካማ ድምጾችን ከማውጣት ተከልክያለሁ። አንዱ ጥሩ ነገር ሲያጋጥም፣ ሁለተኛው ችግር ሲገጥም የሚወጡ ናቸው ብለዋል። ባመለጣችሁ ጸጋ ላይ እንዳታዝኑ፣ አላህም በሰጣችሁ ነገር በትዕቢት እንዳትደሰቱ ነው። ቁርአን 27:23። ነቢዩ ሰለላሁ ዐለይሂ ወሰለም እውነተኛ ትዕግስት ማለት በመጀመሪያ ድንጋጤ ላይ ያለ ትዕግስት ነው በማለት አስተምረዋል። ስለዚህ አንድ ሰው በደስታም ሆነ በችግር ወቅት ስሜቱን ከተቆጣጠረ ሰላምና መረጋጋት፣ ደስታና ምቾት ያገኛል፣ ድልን ይጎናጸፋል። አላህ አላህ አብዛኛውን የሰው ልጅ ሲገልጽ ፈንጠዝያ የሚወድ፣ ጉረኛ፣ ግንፍልተኛ፣ መጥፎ ነገር ሲያጋጥመው የሚሽመደመድ፣ ጥሩ ነገር ሲያገኘው የሚፈነጥዝ ይለዋል። ጥቂቶቹ ሁሌም በጸሎታቸው የሚጸኑ፣ በሀዘንም በደስታም ጊዜ ሚዛናዊ፣ በእፎይታ ጊዜ አመስጋኞች፣ በችግር ጊዜ ትዕግስተኞች ናቸው። ያልተገሩ ስሜቶች ህመምና እንቅልፍ ማጣትን በማስከተል የሰውን ልጅ በእጅጉ ይጎዳሉ። የዚህ አይነት ባህሪ ያለው ሰው ሲናደድ ቦግ ይላል፣ ራሱን መቆጣጠር አይችልም፣ ሌሎችን ያስፈራራል፣ የፍትህና የሚዛናዊነት ወሰኖችን ይጥላል። ሲደሰት ደግሞ ሀሴትና ፈንጠዝያ ውስጥ ይገባል። ስሜቱን መቆጣጠር አይችልም። የጨዋነትን ወሰን ይጥላል። ሰዎችን ሲጠላ ዋጋቸውን በመርሳትና ጥሩ ባህሪያቸውን በመርገጥ ያንቋሽሻቸዋል። ሲወድ ደግሞ ጉድለታቸው አይታየውም። ሁሉንም አይነት ክብርና አድናቆት ይቸራቸዋል። የፍጹምነት ዳርቻም አድርጎ ይስላቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሰውን ስትወድ በመካከለኛ ደረጃ ውደድ፣ የምትጠላበት ቀን ሊመጣ ይችላልና፣ ሰውን ስትጠላም በመካከለኛ ሁኔታ ጥላ፣ የምትወድበት ቀን ሊመጣ ይችላልና ብለዋል። በሌላ ሀዲሳቸው አላህ ሆይ በቁጣም በደስታም ጊዜ ፍትሃዊ እንድታደርገኝ እለምንሃለሁ ማለታቸው ተዘግቧል። ስለዚህ አንድ ሰው ስሜቱን ገታ ሲያደርግ፣ አእምሮውን ሲቆጣጠርና በእያንዳንዱ ሁኔታ እንደየጠቀሜታው ክብደትና ዋጋ ሲሰጥ ወደ ብልሃትና ጥበብ አንድ እርምጃ እንደተራመደ ነው። መልእክተኞቻችንን በግልጽ ማስረጃዎች በእርግጥ ላክን። ሰዎችን በትክክል ቀጥ እንዲሉ መጽሐፎችን፣ ሚዛንን፣ ፍትሕን ወደ እነሱ አወረድን። ቁርአን 57:25። ቀጥተኛና እውነተኛ የህይወት መመሪያ የመሆኑ ያህል ኢስላም ከሞራል፣ ከባህሪና ከድርጊት ሚዛናዊ ጋር ነው የመጣው። እንደዚሁም ፍትሃዊና ምርጥ ህዝቦች አደረግናችሁ። ቁርአን 2:143። ፍትሃዊነትን በባህሪያችንና በህግ ነክ ጉዳዮች ላይ ተግባራዊ ልናደርግ ይገባል። የኢስላም መሰረቱ እውነትና ፍትህ ነው። ከወረዱ አናቅጾች ሁሉ እውነተኝነትን እንዲሁም በውሳኔዎች፣ በንግግሮች፣ በድርጊቶችና በባህሪ ፍትሃዊነትን እንማራለን። የጌታህም ቃል እውነተኛና ፍትሃዊ ስትሆን ተፈጸመች። ቁርአን 6:115። የነቢዩ ባልደረቦች ታላቅ ደስታ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሁሉም ሰው የሚሆን ሰማያዊ መልእክት ይዘው ነው የመጡት። ዓለማዊ ፍላጎታቸውን ለማሟላት አልጣሩም። የሚያወርሱት ሀብት፣ ፍራፍሬ ቀጥፈው የሚበሉት የአትክልት ቦታና የሚኖሩበት ህንፃ አልነበራቸውም። ሆኖም ግን ተወዳጅ ተከታዮቻቸው በችግር የተሞላ ከባድ ህይወትን ተቋቁመው ጽኑ ታማኝነትን ሰጥተዋቸዋል። ትንሽና ደካሞች ነበሩ። በዙሪያቸው ባሉ ሰዎች ከቦታቸው እንፈናቀላለን በማለት ሁሌም የሚፈሩ። ይህም ሆኖ ነቢዩን በፍጹምና በሙሉ ልብ ይወዱ ነበር። ዋሻ ውስጥ ለመደበቅ ተገደዋል። በዚያም ወቅት የነበራቸው ምግብ ጥቂት ነው ወይም ከነጭራሹም የላቸውም። ዝናቸውን ተነጥቀዋል። የገዛ ዘመዶቻቸው ጦርነት አውጀውባቸዋል። ይህም ሆኖ ለነቢዩ የነበራቸው ፍቅር ፍጹም ነበር። አንዳንዶቹ በበረሃ የጋለ አሸዋ ላይ ተጎትተዋል። የተወሰኑት ታስረዋል። ሌሎች ደግሞ ለከሃዲያዎች የተለያዩ አዳዲስ የቅጣት ዘዴዎች ተጋልጠዋል። ይህን ሁሉ በመቋቋም ግን ነቢዩን ከመጠን በላይ ከልባቸው ይወዷቸዋል። ከቤታቸው፣ ከአገራቸው፣ ከቤተሰቦቻቸውና ከሀብቶቻቸው ተገልለዋል። በልጅነታቸው ይቦርቁ ከነበረበት ቀይና ካደጉበት ቤት ተባረዋል። ይህ ሁሉ ሆኖ ግን በቁርጠኝነት ይወዷቸዋል። አማኞቹ ይህ ሁሉ ፈተና ያደረሰባቸው በእሳቸው መልእክት የተነሳ ነው። ለእሳቸው የነበራቸው ፍቅር ግን እየጨመረ ነው የሚሄደው። ከወጣቶቻቸው ምርጥ የተባሉት በአንገታቸው ላይ ጦርነት ተደቅኖባቸዋል። ወንዶቹ ወደ ጦርነት ሲሄዱና ወደ ሞት ሲጓዙ ሽርሽር የሚሄዱ ነበር የሚመስሉት። ምክንያቱም ቀላል ነው። ነቢዩን ያለምንም ቅድመ ሁኔታ ይወዷቸዋል። ከእነሱ መካከል አንዱ የነቢዩን መልእክት ለአንድ የውጭ አገር ንጉስ እንዲያደርስ ተመረጠ። በህይወት እንደማይመለስ ያውቃል። ሆኖም በደስታ ሄደና ኃላፊነቱን ተወጣ። ምክንያቱም ለነቢዩ ሰለላሁ ዐለይሂ ወሰለም ጥልቅ ፍቅር አለው። ለምን ወደዷቸው? ለምንስ በመልእክታቸው ደስተኛ ሆኑ? በምሳሌነታቸውስ ለምን ተብቃቁ? እሳቸውን በመከተላቸው የተነሳ የደረሰባቸውን ህመም፣ ስቃይና መከራስ ለምን ረሱ? በቀላሉ ለማስቀመጥ እሳቸው የደግነትና የቅንነት አርአያ በመሆናቸው ነው። ሁሉንም የእውነተኛና የንጽህና ምልክቶች ከእሳቸው ላይ አይተዋል። ታላላቅ ነገሮችን ለሚፈልጉ ተምሳሌት ነበሩ። በደግነታቸው ከሰው ልጆች ልብ ውስጥ ጥላቻን አጥፍተዋል። በቃላቶቻቸው ልቦቻቸውን አረጋግተዋል። በመልእክታቸው ነፍሶቻቸውን በሰላም ሞልተዋል። ደስታን በልቦናቸው ውስጥ አስርጸዋል። ከእሳቸው ጎን በመሰለፋቸው ምክንያት እየደረሰባቸው ያለው ስቃይ ተራ እስከሚመስላቸው ድረስ የሚደርስባቸው ማንኛውም ቁስልና መከራ መርሳት የሚያስችል እምነት በልባቸው ውስጥ አንቆርቁረዋል። ውስጣቸውን በመመሪያቸው አጠቡ። ዓይናቸውን በጥበባቸው አበሩ። በጣዖታትና በብዙ አማልክት ማመን የሚያስከትላቸውን የጥላቻ እሳቶችን በማውጣት በልቦቻቸው ውስጥ የእምነት ውሃን አገኙ። የእምነት ውሃን አፈሰሱ። ከዚያም አእምሯቸውና አካሎቻቸው ተረጋጉ፣ ልቦቻቸው ሰላም አገኙ። ከእሳቸው ጋር የህይወትን ውበት ቀመሱ። ከእሳቸው ጋር የደስታ ምንጭን አወቁ። እሳቸውን በመከተላቸው ደህንነትና መዳን እሳቸውን ተምሳሌት በማድረጋቸው ውስጣዊ ሀብትን ተጎናጸፉ። ሙሐመድ ሆይ ለዓለማት እዝነት አድርገን እንጂ አላክንህም። ቁርአን 21:107። ሙሐመድ ሆይ አንተም የሰው ልጆችን ወደ ቀጥተኛው መንገድ ትመራለህ። ቁርአን 42:52። በአላህ ፈቃድ ከጨለማ ወደ ብርሃን አመጣችሁ። ቁርአን 5:16። እርሱ ያ በመሃይሞች ውስጥ አንቀጾችን ቁርአንን በእነርሱ ላይ የሚያነብላቸው ከማጋራት የሚያጠራቸውም መጽሐፍትን ጥበብን የሚያስተምራቸው የሆነን መልእክተኛ ሙሐመድን ከነሱ ውስጥ የላክን ነው። እሱም ከእርሱ በፊት በግልጽ ስህተት ውስጥ ነበሩ። ቁርአን 16:2። ሸክማቸውንና እነዚያም በእነሱ ላይ የነበሩትን እንዝላሎች ከባድ ህግጋቶች ያነሳላቸዋል። ቁርአን 7:157። ሕያው በሚያደርጋቸው እምነት በጠራቸው ጊዜ ለአላህና ለመልእክተኛው ታዘዙ። ቁርአን 8:24። በእሳት ጉድጓድ አፋፍም ላይ ነበራችሁ፣ ከእርሷም አዳናችሁ። ቁርአን 3:103። በእውነትም በመሪያቸው ደስተኞች ነበሩ መሆንም ይገባቸዋል። አላህ ሆይ በሙሐመድ ላይ ሶላትና ሰላም አውርድ። አእምሮን ከጥመት ጓዳ፣ ነፍስን ከውሸት መርገምትም ነፃ ያወጡ እነዚያ ድንቅ ባልደረቦቻቸው ላደረጉት ከፍተኛ ድካምና ጥረት ካሳቸውን ክፈላቸው። ኢንሻአላህ በቀጣይ እስከምን።